ማኑፋክቸሪንግ፣ ኮንስትራክሽን፣ ከተማ ግብርናና የማዕድን ዘርፎች አማራጭ የስራ ዘርፎችን ብቻ ሳይሆኑ የእድገት ተኮር ዘርፎችም ተብለው የተለዩ ናቸው። በተለይም በርካታ ዜጎችን የስራ ዕድል ተጠቃሚ በማድረግ ረገድ የማኑፋክቸሪንግ ዘርፍ ጉልህ ሚና የሚጫወት ሲሆን፣ በርካታ ኢንተርፕራይዞችም የውጭ ምንዛሪን በማስቀረት ከራሳቸው አልፈው ለሌሎች ወጣቶች የስራ ዕድል ተጠቃሚ እያደረጉ ይገኛሉ። ቢዜድ ኃላፊነቱ የተወሰነ የግል ማህበር ከ7 ዓመታት በፊት በስድስት ሰዎች በ25 ሺህ ብር ካፒታል የተመሰረተ የግል ኢንተርፕራይዝ ሲሆን፣ በጨርቃጨርቅ ምርት ተሰማርቶ ከ5 ሚሊዮን ብር በላይ ካፒታል ማስመዝገብ ችሏል። ማህበሩ በቋሚና በጊዜያዊነት 200 ለሚደርሱ ዜጎች የስራ ዕድል የፈጠረ ሲሆን፣ ከዚህም ባሻገር ከውጭ የሚገቡ ምርቶችን በሀገር ውስጥ በመተካት የውጭ ምንዛሬን በማስቀረት ላይ ይገኛል።
ለምሳሌ አንድ ያለቀ እቃ ሲመጣ ከውጪ የሚከፈልበት ቀረጥ አለ። አገር ውስጥ ደግሞ መንግስት ባመቻቸው፣ በተለይ ለአምራቾች በሰጠው የገበያ እድል ወይም ደግሞ የስራ እድል ታክሱ ይቀንስላል፣ ጥሬ እቃ በምታስገባ ሰዓት ማለት ነው። ስለዚህ ያንን ተጠቅመን አገር ውስጥ በምናመርተው ምርት በከፍተኛ ደረጃ የውጭ ምንዛሪ ያለምንም ጥርጥር ይቀንሳል ብዬ አምናለሁ። አሁን የምንሰራቸው ምርቶች እንደምታያቸው ሸሚዞች፣ ቲሸርት ይሰራል እዚህ ድርጅት ውስጥ። በቀጣይ ደግሞ ኤክስፖርት ለመጀመር already ብዙ process፣ ብዙ መንገዶች ሄደናል። ወደ ውጭ ለመላክ ያለው ነገር almost ያው license ምናምን ምናምን የሚያስፈልገን ነገር ጨርሰናል። ከ120 በላይ ቋሚና ከ80 ምናምን በላይ ደግሞ ጊዜያዊ ሰራተኞች አሉ።
በተመሳሳይ በልደታ ክፍለ ከተማ ተደራጅተው በቀን 200 የእጅ ጓንቶችን በማምረት ለስኳርና ብረታ ብረት ፋብሪካዎች የሚያቀርቡት ዘገየና ወይንሸት ህብረት ሽርክና ማህበር ከ3 ዓመት በፊት ወደ ስራ እንደገቡ ይናገራሉ። በወቅቱ በ3 ሺህ ብር መነሻ ካፒታል የጀመሩት የቆዳ ውጤቶች ምርት ወደ 200 ሺህ ብር ያደገ ሲሆን፣ ከራሳቸው አልፎ ለሌሎች ወጣቶች የስራ ዕድል በመፍጠር የውጭ ምንዛሬን በማዳንም ላይ እንደሆኑ ያስረዳሉ።
እነዚህ የምንሰራቸው ጓንቶች ከቻይና ነበር የሚመጡት። ከቻይና የሚመጡትን እዚህ አስቀርተናል። ትልቁ ግብአቶችን አሁን በፊት ከቻይና የሚጭኑት ትተውታል። ከኛ መውሰድ ጀምሯል ግለሰቦች። አጠቃላይ 16 በእኛ ስር ሰራተኛ ቀጥረናል።
በኢንተርፕራይዞቹ ተቀጥረው ተጨማሪ የስራ ክህሎትና ገቢ እያገኙ ራሳቸውን በመቀየር ላይ እንደሚገኙ የስራ ዕድል ተጠቃሚዎቹ ተናግረዋል።
የገባሁት ከዛሬ 5 ዓመት በፊት ነው። መጀመሪያ ማሽን ላይ የነበረ የምሰራው እንደገባው፣ ከዛ ቀስ እያልኩ ወደ እንትን መጣሁ ማለት ነው፣ ወደ supervisor ነት።
ቋሚ ስራ አልነበረኝም። ያው አሁን ድረስ እየሰራሁም እየተማርኩ፣ በማታ ትምህርት እየተማርኩ፣ በዚህ ጋር ስራ እየሰራሁ ጥሩ ደሞዝ እየተከፈለልኝ እስካሁን ድረስ አለው ማለት ነው።
ከገባው 3 ዓመቴ ነው። በጣም ደስተኛ ሆኜ ነው እየሰራሁ ያለሁት። ልነግርህ ከምችለው በላይ ማለት ነው። በጣም ደስ ብዙ እውቀት አግኝቻለሁ።
የምሰራው ጓንት ጣትና አምባር በማገናኘት እሰራለሁ። አሪፍ ነው። እዚህ ነው የሚቀጥለው የሰራሁት። በዚህ የምሰራውን እንትን ቤቴን አስተዳድራለሁ። እኛም እንትን ስለሆነ ልጆች ስላሉብኝ ማሳድጋቸው እኔ ስላለው የእነሱን እንትን እያስተካከልኩ ነው። እዚህ በመሰራሁት ነገር እነሱን አስተዳድራለሁ ቤት ውስጥ።
ከውጭ የሚገባውን ምርት በሀገር ውስጥ በመተካት የውጭ ምንዛሬ ወጪን ለማስቀረት ብሎም ተጨማሪ ምርት በማምረት ሰፊ የስራ ዕድል ለመፍጠር የቦታና የብድር አቅርቦት ውስንነት ለስራው እንቅፋት መሆኑን ያስረዳሉ።
የቦታ ችግር መሰረታዊ ነውና ያንና ትንሽ ተሰሰ ብድሮች ቢመቻችልኝ የተሻለ ለማምረት እችላለሁ፣ የተሻለ እቃ መያዝ እችላለሁ፣ የተሻለ ሰራተኛ መቅጠር እችላለሁ።
ከቦታውና ያለን የሰው ኃይል ምቹ አይደለም። የመስሪያ ብድር ላይ ያው እንደምታውቀው ብድር ማግኘት በጣም ከባድ ነው በአሁኑ ሰዓት።
በበጀት ዓመቱ በልደታ ክፍለ ከተማ 30,200 ወጣቶችን ወደ ስራ መቀላቀል እንደተቻለ የክፍለ ከተማው ምክትል ዋና ስራ አስፈጻሚና የስራ ኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት ኃላፊ አቶ አስፋፋራ ገልጸዋል። 175 ኢንተርፕራይዞች ተደራጅተው ቦታ ተረክበው ወደ ስራ ገብተዋል የሚሉት ኃላፊው፣ በመስሪያ ቦታ ጥበትና በብድር አቅርቦት የሚነሳውን ውስንነት ለመፍታት በጥናት እየተሰራ ነው ብለዋል።
አካባቢ ሰፋፊ ሼዶች ናቸው። 515 ካሬ የሚሆኑ ቦታዎችን ለይተን ዝግጁ ያደረገንበት ሁኔታዎች አሉ። ሁለተኛው የማምረቻና ሰርቶ ማሳያ የሚባለው 490 ካሬ ለይተን G+4 ህንፃዎች ላይ ready ያደረገንበት ሁኔታዎች ነው ያለው። ጥቃቅን ደረጃ ላይ የሚደራጁ ኢንተርፕራይዞች አካባቢ ያሉ ነገሮች ክፍተቶች አሉ። ዋስትና ስለሚጠየቅ አስቀድሞ መቆጠቦች አሉ። ከዛ ባለፈም collateral ስለሚጠየቁ የሚቸገሩበት ሁኔታዎች አሉ። እሱንም ከአዲስ ብድር ጋር ሆነን ድጋፍ እያደረገን የብድር እየተሰጠ ያለበት ሁኔታዎች አሉና በዛ መልኩ አዲስ ብድር ready ሆኖ ከኛ ጋር እየሰራ ያለበት ሁኔታዎች አሉና ብድርም በዚህ መልኩ የሚመቻችበት ሁኔታዎች ነው ያለው።